እግዚአብሔር ይመስገን። መጽሐፍ አስቴር ምዕራፍ 9 ቁጥር 1፣ ባለፈው 15 ቀን የጀመርነው የእግዚአብሔር ሐሳብ ላይ ጥቂት ነገሮችን ዛሬ እንነጋገራለን። ያኔ ካቆምንበት መጽሐፍ አስቴር ምዕራፍ 9 ቁጥር 1 እንዲህ ይላል። አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው ቀን፣ የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን፣ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። እግዚአብሔር ይመስገን። እንግዲህ በዚህ በነሐሴ ወር እግዚአብሔር ነገሩ ተገለበጠ በሚል ሐሳብ ወደኛ መጥቷል። የዛሬ 15 ቀን እግዚአብሔር በዚህ ጉዳይ ብዙ ተናግሮናል። በሕይወታችን፣ በቤታችን፣ በአገልግሎታችን፣ በዘመናችንና በምድራችን ላይ የተጻፈው የሞት ጥፋት፣ የብዝበዛ፣ የውድቀት፣ የድቀት፣ የሃማ አዋጅ በኢየሱስ ስም ይገለበጣል። በኢየሱስ ስም ይገለበጣል። ወር ዓመቱን ሙሉ በዓመቱ ባሉት ወራት፣ ሳምንታት፣ ቀናት በላያችን ላይ ያንዣበበው የሃማ ጽሕፈት፣ የሞት አዋጅ፣ የብዝበዛ፣ የውድቀት፣ የጥቃት አዋጅ እግዚአብሔር በወሩ መጨረሻ በኢየሱስ ስም ይገለብጠዋል፣ ይገለብጠዋል። ነገሩ ይገለበጣል። ነገሩ የተባለው በእስራኤል ልጆች ላይ፣ በአይሁዳውያን ላይ በስደት ምድር በነበሩበት የወጣው የሃማ የሞት ትእዛዝ እንደሆነ ሁላችንም እናውቃለን በእግዚአብሔር ቃል። አሁንም በዘመናችን በሕይወታችን ላይ፣ በአገልግሎታችን፣ በቤታችን፣ በኑሯችን፣ በጤናችን፣ በቤተ ክርስቲያን፣ በምድሪቷ በዘመኑ ላይ የወጣ ጽሕፈት አለ። ሞትን የሚያውጅ፣ ጥፋትን፣ ውድቀትን፣ ብዝበዛን የሚናገር ድምፅ አለ። እግዚአብሔር ግን ይገለበጣል ብሏል። በአስቴር መጽሐፍ ላይ ሃማ ይሄን አዋጅ በዓመቱ መጀመሪያ ወር ላይ ነው ያወጣው። በመጀመሪያ ወር ላይ፣ በኒሰን ወር ላይ ነው ያወጣው። ነገር ግን በአዳር በሚባለው በ12ኛ ወር ነው ነገሩ የተገለበጠው። ተመልከቱት። ከአንደኛ ወር ጀምሮ ዓመቱን ሙሉ በላያቸው ያንዣበበ የሞት ስጋት፣ የውድቀት ስጋት፣ የብዝበዛ ስጋት፣ በመጨረሻው ቀን ግን ወሩን ብቻ አይደለም፣ ሊፈጸም ባለበት በዚያው ቀን እግዚአብሔር ነገሩን እንደገለበጠ፣ በሕይወታችሁ ላይ ዓመቱን ሁሉ ያንዣበቡ እነዚህ የሞት፣ የጥፋት፣ የብዝበዛ፣ የውድቀት አዋጆች በእግዚአብሔር ድምፅ፣ ኃይል፣ ጥበብ፣ ጉልበት በኢየሱስ ስም ይገለበጣሉ። እስቲ እጆቻችሁን ከፍ አድርጉና 30 ሰከንድ በአይኖቻችሁ፣ በውስጣችሁ፣ በሕሊናችሁ መገልበጥ አለባቸው፣ 2018 አብረው ሊሻገሩ አይገባም የምትሏቸውን ነገሮች፣ ስጋቶቻችሁን ያዙና እንደዚህ ብላችሁ በእግዚአብሔር ፊት በእምነት ተናገሩ። ነገሩ ተገለበጠ። ነገሩ ተገለበጠ። ከልባችሁ በእምነት ድምፅ ተናገሩ። ነገሩ ተገለበጠ። ነገሩ ተገለበጠ። እግዚአብሔር ይመስገን። አዎ፣ ነገሩ ይገለበጣል። ታዲያ ባለፈው 15 ቀን በእግዚአብሔር ቃል ስንነጋገር ይሄ የነገሩ መገልበጥ እንዲሆን እግዚአብሔር እንዴት ነው በዚያ ዘመን የሰራው? ከዚያስ ተመክሮ ደግሞ በእኛ ዘመን በእኛም ሕይወት አሁን የምንላቸው ነገሮች አሉ መገልበጥ ያለባቸው። እነሳስ በምን ይገለበጣሉ? እንዴት ይገለበጣሉ? ለሚለው እግዚአብሔር መስመር በመስመር፣ point በ point እየተናገረን ነበረ። ትዝ ይላችሁ እንደሆነ በዚያ ጊዜ አዋጁ ከመገልበጡ፣ ጽሕፈቱ ከመገልበጡ በፊት በመጀመሪያ አዋጅ የጻፈውን፣ please፣ አዋጅ የጻፈውን፣ ጽሕፈቱን የተናገረውን ዋናውን ሰው እግዚአብሔር እንዳስወገደው፣ ሃማ እንደተሰቀለ የእግዚአብሔር ቃል ይነግረናል። የሃማ ጽሕፈት ከመገልበጡ በፊት ሃማ ተሰቀለ። በዚህ ውስጥ ያየነው ትልቅ ምስጢር አለ። የሃማ መሰቀል እንዴት የክርስቶስ ኢየሱስን መስቀል እንደሚወክል፣ በሃማ መሰቀል ውስጥ እና በክርስቶስ መስቀል መካከል ያለውን ተዛማጅነት በእግዚአብሔር ቃል አይተናል። አሁንም ለሞት አዋጅ፣ ለሞት ትእዛዝ ምክንያት የሆኑብንን ነገሮች ልክ ሃማ ለመርዶክዮስ ባዘጋጀው ግንድ ላይ እንደተሰቀለ፣ ለእኛ በተዘጋጀው የሞት መስቀል ላይ ለሞት አዋጅ ምክንያት የሆኑትን ኃጢአትን፣ የስጋ ሰውነትን፣ የእግዚአብሔርን መርገም ይዞ ሃማን ሆኖ፣ ሃማን መስሎ የናዝሬቱ ኢየሱስ ለእኔና ለእናንተ ስለተሰቀለ፣ አሁን ለሞት አዋጅ በር የሚከፍት ምንም አይነት ነገር እንዳይኖር፣ የሞት አዋጁን ለማስፈጸም ምንም አይነት አካል እንዳይኖር በክርስቶስ መስቀል ኃጢአት፣ ሃሌሉያ፣ መርገም፣ የስጋ ሰውነት ተሰቅሏል። ክብር ለኢየሱስ ይሁን ብለን በእግዚአብሔር ቃል ተነጋግረናል። ሰፊ ስለሆነ ሄዳችሁ መስማት ትችላላችሁ።
እንዴት የሐማ መሰቀልና የክርስቶስ መስቀል ምስጢር የነበራቸውን ተያያዥነት ማየት ትችላላችሁ። አሁን ግን ከመስቀል ጀምሯል ነገሩ። ሃሌሉያ! የእግዚአብሔርን ሕዝብ አይሁዳውያንን ይከስ የነበረው ሐማ ተሰቀለ። መጽሐፍ እንደሚል ወንድሞች ከሳሽ እንደወደቀ እንደሚናገር በክርስቶስ መስቀል ይከሰን የነበረው የዕዳ ጽሕፈት፣ ይከሰን የነበረው የኃጢአት ዕዳ፣ ይከሰን የነበረው የስጋ ሰውነት ውድቀት፣ ይከሰን የነበረው የእግዚአብሔር መርገም በክርስቶስ መስቀል ተወግዷል። አሁን የሞትን አዋጅ የምናስተናግድበት፣ የውድቀት የብዝበዛን የጥፋትን አዋጅ የምናስተናግድበት ምንም አይነት legal premise የለም። ክብር ለኢየሱስ ይሁን። እምቢ ማለት እንችላለን። አይሆንም ማለት እንችላለን። እንደነ አስቴር መሟገት እንችላለን። ይገልበጥ ጽሕፈቱ ማለት እንችላለን። ሐማ ስለሌለ፣ ተሟጋች ስለሌለ፣ ከሳሽ ስለሌለ አስቴርና መርዶክዮስ ገብተው ንጉሱ ጋር የሐማ ነገር ይገልበጣል። አሁን ተከራካሪ የለም። እሱ ደግሞ አረ ለምን ይገለበጣል እንዲህ ነው እሱ ነው ብሎ የሚካሰስ የለም። እሱ ተሰቅሏል። አሁን እናንተ ሞት በኔ ላይ፣ ሞት በቤቴ ላይ፣ ብዝበዛ በኔ ላይ፣ ጥፋት በኔ ላይ፣ ጥቃት በኔ ላይ አይሆንም ስትሉ አረ ይሆናል ለአንተማ ይገባሃል የሚል የከሳሽ ድምፅ፣ የኃጢአት ድምፅ፣ የስጋ ሰውነት ጉልበት፣ የእግዚአብሔር መርገም ሕግ በአንተ ላይ አይሰራም። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና ክርስቶስ ስለተሰቀለ፣ ክርስቶስ ስለተሰቀለልኝ ነገሩ ይገለበጣል በሉ። ነገሩ ይገለበጣል። በዚህ ጉባኤ አንዳንድ ሰዎች ትኖራላችሁ፣ አንዳንድ ነገር እንዲገለበጥ የምትፈልጉ። ተገልብጦ አይተናል። በህይወታችን ብዙ ነገር ሊገለብጠን የተጻፈ ተገልብጦ አይተናል። ሊሰለጥንብን የተጻፈ ሰልጥነንበት አይተናል። ለውድቀት የተነገረ ወድቆ አይተናል። ነገር ግን የኛ ጉልበት፣ የኛ ብርታት፣ የኛ ጽድቅ አልነበረም። ያ ነገር እንዳይሰለጥንብን እምቢ እንድንል ይገልበጥ እንድንል አቅም የሰጠን የክርስቶስ ኢየሱስ መስቀል ነው። አሜን። ዛሬም በዚህ ጉባኤ በህይወታችሁ፣ በኑሯችሁ፣ በትዳር፣ በአገልግሎታችሁ፣ በአንድም በሌላም ሁኔታ አገልግሎት እንኳን ባይጨምር ነገር እንዲገለበጥላችሁ የምትፈልጉ፣ ጌታ ኢየሱስ ክርስቶስን የማታውቁ፣ በመስቀሉ ስራ ጽድቁን ያልተቀበላችሁ፣ ዕዳችሁን ያልከፈላችሁ ሰዎች ማ ቢጸልይ ይገለበጣል ነገር? ሐማ ካለ እንዴት ነው የሚገለበጠው? ሐማ ካለ፣ ከሳሽ ካለ ንጉሱን ያሳምነዋል። አስቴርም ትናገራለች፣ መርዶክዮስም ይናገራል፣ ሐማም ይናገራል። እነሱ እኮ እንዲህ ብለው ነው አንተ ያወጣኸውን ለዚህ ለሐማ ለእኔ ስገዱ ያልከውን የንጉሱን ትእዛዝ እምቢ ብለዋል። የንጉሱን ትእዛዝ መተላለፍ እንኳን በተራው መርዶክዮስ አስቴርም እኮ ልትገደል የምትችልበት ሁኔታ ነበረ። ከዛ በፊት አስጢን አልተወገደችም ወይ? ንጉሱን እምቢ በማለቷ የመጀመሪያዋ ንግስት ተወግዳለች እኮ። የሚገለበጥ አይደለም። የሜዶንና የፋርስ ሕግ የሚገለበጥ አይደለም። ግን ተከራካሪ ጠፋ። አሁን እነሱ ይገልበጥ ሲሉ የሚከራከር ጠፋ። ተሰቅሏላ። ክብር ለኢየሱስ ይሁን። አሁንም አንተ ነገር ይገልበጥ ስትል እጆች ከፍ ይበሉ። በዘመኔ ላይ፣ በምድሬ ላይ፣ በህይወቴ፣ በትዳሬ፣ በልጆቼ፣ በነገሮቼ ላይ ይሄ አይሆንም ስትል ከሳሽ እንዳይኖር መስቀል ስራውን ፈጽሟል። ስለዚህ መስቀል ከሌለህ መከራከሪያ የለህም። መስቀል ከሌለህ ዋናውን የአንተን ተከሳሽነት የሚያስወግደው ተፈጸመ ያለበት የመስቀሉ ነገር ከሌለህ መከራከሪያ የለህም። እኔም ብልህ አታልልሃለሁ። አይ ግድ የለም እሱንም ባትል እኔ ስጸልይልህ የእኔ ቅባት ብልህም አታልልሃለሁ። የእኔ እውቀት ብልህም አታልልሃለሁ። አይሆንም። የሚጀምረው ከመስቀሉ ነው። የሚጀምረው ከመስቀሉ ነው። ምክንያቱም ለሞት አዋጅ፣ ለጥፋት አዋጅ ሊያጋልጠን የሚችለው ያ ነገር፣ ያ ክስ፣ ያ ከሳሽ ካልተወገደ፣ እሱ ደግሞ በክርስቶስ መስቀል ተወግዷል። ክብር ለኢየሱስ ይሁን። አሜን። በሱ ነው የተነሳ ነው። በሱ ነው የተነሳ ነው። እግዚአብሔር ይመስገን። አሜን። ኢየሱስ ክርስቶስ በመስቀሉ ላይ ተፈጸመ ሲል የተናገረው ቃል በግሪኩ ቴሌቴስታይ ይባላል። ቴሌቴስታይ ማለት ሶስት ነገሮች አሉት። ቃሉ ራሱ ሶስት እንደምታ ያለው ነው። አንደኛ ከጦርነት ጋር የተያዘ ነው። በድል ተጠናቀቀ ማለት ነው። ድል ተነሳ ማለት ነው። ሌላው ከንግድ ጋር የተያዘ ነው። ይሄን ቃል ነጋዴዎችም ጦረኞችም ይጠቀሙበታል። ከንግድ ጋር የተያዘው ደግሞ ዕዳ ተከፈለ ማለት ነው። ዕዳ አለቀ። ሌላው ሶስተኛው ደግሞ በፍትህ system፣ በ justice system ይጠቀሙበታል። እሱ ማለት ክሱ ተሰረዘ ማለት ነው። ክብር ለኢየሱስ ይሁን።
ቴሌቴስታይ ሲል ሁሉንም ነገር እነዚህን ሶስት ነገሮች ይዞ ነው ተፈጸመ ያለው። በመስቀል ይሄ የተፈጸመ ድምፅ ሰምታችሁ ያልተቀበላችሁ ሰዎች ከህይወት ጋር መታገል፣ ሌሎችም እንለውጥላችኋለን ቢሉ የማይለወጥ ነገር ነው በየትኛውም ሁኔታ ብትሄዱ። ነገር ግን ዛሬ መስቀሉን ተቀበሉ። ለሞት አዋጅ፣ ለብዝበዛ ጽሕፈት በራችሁን ህይወታችሁን ክፍት ያደረገውን የኃጢአትን ኃይል ኢየሱስ ክርስቶስ በመስቀሉ እንደገደለው፣ እናንተን ይከስ የነበረው ያ የኃጢአት የመርገም የስጋ ሰውነት ድክመት ትእዛዝ ሁሉ እንደተሰቀለ እመኑ። ክብር ለኢየሱስ ይሁን። በኋላ ፓስተር ቢኒ እነዚህ ነገሮች ተናግሮ ጥሪ ያደርግላችኋል። አዳዲስ ሰዎች ካላችሁ፣ ሌሎቻችሁም ደግሞ የጌታን እውነት ሰዎች እንዲካፈሉ ይዛችኋቸው ነው። ለሰው ህይወት የዘላለም ዋስትና ያለችው ቀን ዛሬ ነች። አሜን። ዛሬ ተብሎ ሲጠራ ለሰዎች ህይወት የዘላለም ዋስትና የተሰጠችው ቀን ያቺ ነች። ዛሬ ብቻ አይደለም፣ እንዲያውም አሁን ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ ተብሎ ሲጠራ ምናልባት ለተወሰኑ ሰዎች የዘላለም ዋስትና ይሆናልና ለጌታ ወንጌል አጋልጧቸው፣ ለጌታ ወንጌል ድምፅ አጋልጧቸው። ወደ ቤተ ክርስቲያን ይዛችሁ እየመጣችሁ፣ በኬሲዎቻችሁ እየጋበዛችሁ፣ በግላችሁ እያነጋገራችሁ ማለት ነው። ዛሬ ተብሎ ሲጠራ እሁድ ብቻ አይደለም። ዛሬ ሰኞም ዛሬ ነው፣ ማክሰኞም ዛሬ ነው። በአንዳንድ ሰዎች ያቺ ቀን የመዳን ቀን ዛሬ ነው፣ የመዳን ቀን አሁን ነው እንደሚል ያቺ ዛሬና አሁን የብዙዎች የመዳን ምክንያት ስለሆነች ክብር ለኢየሱስ ይሁን። አሜን። ያንን ከተደረገ በኋላ፣ ሐማ ከተሰቀለ በኋላ አስቴርና መርዶኪዮስ ንጉሱ ጋር ገቡ። እሺ ሐማ ተሰቅሏል። ነገር ግን ሐማ ከመሰቀሉ በፊት የጻፈው አዋጅ አለ። ሐማ ቢሰቀልም ያ አዋጅ ግን ሊቀጥል ስለሚችል አዋጅ ይገልበጥልን ብለው ጠየቁት ንጉሱ። አይ፣ ሐማ የጻፈው ሕግ አይገለበጥም፣ አዋጁ ቋሚ ነው። ነገር ግን አዋጁ ላይ የሚሰለጥን፣ አዋጁን የሚሽር ግን ሌላ አዋጅ እናንተ ደግሞ ጻፉ አላቸው። ክብር ለኢየሱስ ይሁን። ዛሬ በእግዚአብሔር ቃል በጥቂቱ የምንነጋገረውና የምንሰራው በእምነት የሐማን የሞት አዋጅ የሚገለብጠው ሌላው አዋጅ እኛ መጻፍ ያለብን አዋጅ ምንድን ነው? የእኛስ ልክ መርዶክዮስና አስቴር የሐማን የሞት አዋጅ እንደገለበጡ እኛ ደግሞ የምንጽፈው መጽሐፍስ ምንድን ነው? እንዴትስ ነው የምንጽፈው የሚለውን በጥቂቱ ተነጋግረን ዛሬ እንጽፋለን። ክብር ለኢየሱስ ይሁን። በጻፍነው ደግሞ አዋጅ በጌታ በኢየሱስ ስም የሞት አዋጅ ይገለበጣል። የሞት አዋጅ ይገለበጣል። ዛሬ ጽሁፍን በጽሁፍ እንሽራለን። አዋጅን በአዋጅ እንሽራለን። ኢየሱስ ያድናል። አሜን። አስቴር ምዕራፍ 8 ቁጥር 3፣ አስቴርም እንደገና በንጉሱ ፊት ተናገረች። በእግሩም ላይ ወድቃ እያለቀሰች የአጋጋዊ የሐማን ክፋትና በአይሁድ ላይ የተተነኮለው ተንኮል ይሽር ዘንድ ለመነችው። ንጉሱም የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ተነስታ በንጉሱ ፊት ቆመች። ንጉሱም ደስ ቢያሰኘው፣ በፊቱም ሞገስ አግኝቼ እንደሆነ፣ ይህም ነገር በፊቱ ቅን ቢሆን፣ እኔም በእርሱ ዘንድ ተወድጄ እንደሆነ፣ አጋጋዊ የሐመዳቱ ልጅ ሐማ በንጉሱ አገር ሁሉ ያሉትን አይሁድ ለማጥፋት የጻፈው ተንኮል ይገለበጥ ዘንድ ይጻፍ አለች። ጻፍልን አንተ አለች። ከዛ ንጉሱ አላት፣ እኔ በሕዝቤ ላይ የሚወርደውን ክፉ ነገር አይ ዘንድ እንዴት እችላለሁ? ወይስ የዘመዶቼን ጥፋት አይ ዘንድ እንዴት እችላለሁ? አለች። ቁጥር 7 ላይ ንጉሱም አርጤክስስ ንግስቲቱን አስቴርን አይሁዳዊን መርዶክዮስን እነሆ የሐማን ቤት ለአስቴር ሰጥቻለሁ፣ እርሱም እጆቹን በአይሁድ ላይ ስለዘረጋ በግንድ ላይ ተሰቀለ። መስቀል እሱን አስወግዶታል። አሁን አላቸው፣ በንጉሱ ስም የተጻፈና በንጉሱ ቀለበት የታተመ አይገለበጥምና እናንተ ደግሞ ደስ የሚያሰኛችሁን በንጉሱ ስም ስለ አይሁድ ጻፉ፣ በንጉሱም ቀለበት አትሙ አላቸው። አዎ፣ ለሞት አዋጅ በር የከፈተው ነገር በመስቀሉ ተሰቅሏል፣ ሐማ ተሰቅሏል ካልን በኋላ ታዲያ ለምንድን ነው የሞት አዋጅ ስጋት ላያችን ላይ የሚያንዣብበው? ድነን የለም ወይ? በመስቀሉ ተሻግረን የለም ወይ? ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ተሻግረን የለም ወይ? ለምንድን ነው አሁንም በነፍሳችን ላይ በሕይወታችን ላይ የሞት አዋጅ፣ የብዝበዛ፣ የጥፋት አዋጅ አሁንም ስጋት የሚሆነው? ማን ነው የሚያስወግድልን? ይሄ ማን ነው የሚገለብጥልን? ንጉሱ ያላቸው ይሄን ነው። አዎ፣ የሐማ አዋጅ አለ።
የአገሪቱ አዋጅ ሆኗል። አሁን የሃማ የግል ፈቃዱ የግል ምኞቱ አይደለም፣ የአገሪቱ አዋጅ ሆኗል። ስለዚህ መገልበጥ አይቻልም። ይልቅ ያንን አዋጅ የሚያመክነው፣ ያንን አዋጅ ineffective የሚያደርገው ሌላ አዋጅ እናንተ ጻፉ። ክብር ለኢየሱስ ይሁን። ዛሬ ቅዱሳን በክርስቶስ መስቀል ያገኘናቸውን ትሩፋቶች ማየት ሲያቅተን፣ እንዲያውም ከዚያ ተጻራሪ እንዳልተሰቀለላቸው ሰዎች የሆኑ ስጋቶች በላያችን ሲያንዣብቡ ይሄ ጥያቄ ይፈጠራል። ስለዚህ አስቴር ወደ ንጉሱ እንደገባች ወደ እግዚአብሔር ገብተን እረ ገልብጥልን፣ እረ ይሄ ጽሕፈት ይሻር ዘንድ ሌላ ጽሕፈት ጻፍ ልንለው እንሞክራለን። እግዚአብሔር ግን የሚመልሰው እናንተ ጻፉ፣ እናንተ ጻፉ። የሃማን ቤት የሃማን ቀለበት ሰጥቻችኋለሁ። I give you the office and the authority። ቤቱንም ቀለበቱንም ሰጥቻችኋለሁ። እሱም በአይሁድ ላይ የሞት አዋጅ እንዲጽፍ ያደረገው ቤቱ ስለተሰጠው ቀለበቱ ስለተሰጠ ነው። አሁን እሱ ተነጥቋል። ኢየሱስ ክርስቶስ ወርዶ ከሰይጣን ላይ ስልጣንን ገፎ መጥቷል። ወደ ታች ወረደ፣ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ እንደተባለ ከሃማ የማረከውን ነገር ሰጥቶናል ለኛ። ክብር ለኢየሱስ ይሁን። ጻፉ፣ እናንተ ጻፉ። ዛሬ በኢየሱስ ስም ምን እንደሚጻፍ እንዴት እንደሚጻፍ በእግዚአብሔር ቃል አይተን የምር ቆመን እንጽፋለን። ነገሮች ደግሞ ይገለበጣሉ በኢየሱስ ስም። ኢየሱስ ያድናል። አሜን፣ ሃሌሉያ። ስለዚህ በዚያ ዘመን በነበሩ አይሁዶች ላይ እነዚህ ሁለት ሕጎች ከተጻፈ በኋላ ትግል ውስጥ እንደገቡ እንመለከታለን። አሁን ወደኛ ዘመን ተመልሰን ስናይ ምንድን ነው የሃማ ጽሕፈትና አዋጅ በእኛ ዘመን የሚወክለው ምንድን ነው? ደግሞ የሃማን የመርዶኪዮስና የአስቴርን አዋጅና ጽሕፈት ደግሞ የሚወክለውስ ያኛውን የሃማን ሕግ የሚሽረው አዋጅ የሚሽረው ሌላው ሕግስ ምንድን ነው? እንዲህ ይላል የእግዚአብሔር ቃል ሮሜ ምዕራፍ 7 ቁጥር 22፣ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ከአይምሮዬ ሕግ ጋር የሚዋጋውና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ አለ። ከዛ ቁጥር 24 ላይ እኔ ምንኛ ጎስቋላ ሰው ነኝ። አሁን ይሄ አስቴር ንጉሱ ጋር ስትቀርብ የሚሰማት ስሜት ይመስለኛል። በእግዚአብሔር ደስ ብሏታል፣ ሐማ ተሰቅሎላታል። ነገር ግን ደግሞ ያልተገለበጠ ሌላ ሕግ ያሰጋታል፣ ይዋጋታል፣ የነገ ተስፋዋን ያጨልምባታል። እንደዚያው ነው ሐዋርያ ጳውሎስ ያለው በህይወቱ እንቅስቃሴና በህይወቱ ጉዞ ላይ የሚማክር ሌላ ሕግ አለ። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ይሄን በሰውነቴ ላይ የመጣን ሞት ማን ያድነኛል? አስቴር እንዳለችው የወገኖቼን ሞት ማየት እንዴት ይቻለኛል እንዳለችው ማለት። አሁንም በዚያ ዘመን በሃማ ሕግና በመርዶኪዮስና በአስቴር ሕግ መካከል የነበረው ውጥረት እንደነበረ በእኔና በእናንተ ዘመንም እነዚህ ሁለት ሕጎች አሉ። አንደኛው የኃጢአትና የሞት ሕግ የሚባለው የኃጢአትና የሞት ሕግ፣ ሁለተኛው የእግዚአብሔር ሕግ የአእምሮ ሕግ ያለው ጠቅለል አድርጎ ደግሞ ሮሜ ምዕራፍ 8 ላይ እንዲህ ይለዋል። እንግዲህ አለ 8:1 ከዚህ ምዕራፍ ቁጥር 24 ላይ ያልቅና ሮሜ 7 ከዚያ በኋላ ምዕራፍ 8 ቁጥር 1 ላይ እንዲህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ኩነኔ የሌለባቸው ለምንድን ነው? የሚኮንናቸው የሚከሳቸው ተሰቅሏል። ግን በሱ ብቻ አላቆመም። ይልቅ በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ኩነኔ ተወግዷል። የሚከስ ተወግዷል በመስቀል። ነገር ግን አሁንም የሚሰራውና ያለውን ጳውሎስ እንዳለ በብልቶቹ የሚሰራው፣ በዓለማችን የሚሰራው፣ በህይወታችን የሚሰራው፣ በስርዓቶች የሚሰራው የኃጢአትና የሞት ሕግ አለ። እሱን ደግሞ በህይወት መንፈስ ሕግ ሽሬያለሁ። ኢየሱስ ያድናል። እነዚህ ሁለት ሕጎች ናቸው ዛሬም በቅዱሳን ህይወት በዚህ ዘመን መካከል ያለው ትግል። የሃማ ሕግ የሚወክለው ሞትን፣ ጥፋት፣ ውድቀት፣ ብዝበዛ የታወጀበት የኃጢአትና የሞት ሕግ የሚባል አለ። ኩነኔ ከተወገደ በኋላ በእግዚአብሔር ሕግ ደስ እያለን፣ ውስጣችን በእግዚአብሔር ሕግ በአእምሯችን ሕግ ደስ እያለን እሱን ለመታዘዝ ከላይ 7ን ስታነቡት እንዲህ አለ። እኔ ምንድን ነው ነገሩ አለ። የምወደውን ያን አላደርገውም፣ የማልወደውን ያን አደርገዋለሁ። መልካም ላደርግ ስፈልግ ክፉ ለማድረግ ራሴን አገኛለሁ። በቃ ነገሮች ተመሰቃቅለውብኛል። ምንድን ነው ችግሩ ሲል በኋላ የደረሰበት መረዳት ሌላ ሕግ አለ ለካ። አስቴር እንደሰጋችሁ ማለት ነው። ሐማ ቢወገድም ሕጉ እስካለ ድረስ ዋስትናችን አስተማማኝ አይደለም እንዳለችው እሱም ተወዛግቦ ነው የጠየቀው። ነገር ግን ሌላ ሕግ በክርስቶስ ኢየሱስ ያለ፣ በመስቀል ያለው ማዳን ብቻ ሳይሆን ደግሞ ኢየሱስ ክርስቶስ በሱ የሰጠንና ያስቀመጠው የህይወት መንፈስ ሕግ የሚባል ሌላ ሕግ አለ። በሱ ከሞትና ከኃጢአት ሕግ አርነት ወጥቻለሁ፣ አርነት ወጣለሁ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ያድናል። በምሳሌ ልንገራችሁ። በዓለም ላይ አሁን የመሬት ስበት ሕግ የሚባል አለ። የመሬት ስበት ሕግ ምንም ነገር ስትጥሉት ይወድቃል ነው የሚለው። አየር ላይ የሚቆም የሚንሳፈፍ ነገር የለም ነው። ይሄ በየትኛውም ጊዜ በየትኛውም ቦታ የሚሰራ ነው። የመሬት ስበት ሕግ አንድ ነገር አየር ላይ ከተጣለ ይወድቃል፣ ከተጣለ ይወድቃል። የሰው አይምሮ ግን ጥበብ በዚህ ሕግ እንዳይገዛ ሌላ ሕግ ፈጠረ። The law of aerodynamics። Aerodynamics የሚባለው ሕግ አንድ ነገር ምንም ክብደት ይኑረው ምንም ነገር ይሁን ነገር ግን እንዲንሳፈፍ እንዲበር የሚያደርግ፣ ያኛውን ሕግ የሚሽር፣ ያኛውን ሕግ የሚያስቀር አይደለም፣ የሚሽር። እዚያ ሕግ ውስጥ እስካለን ድረስ ወረድ ብሎ ሮሜ 8ም ሲናገር በመንፈስ ለምንመላለስ ይላል። ክብር ለኢየሱስ ይሁን። በህይወት መንፈስ ሕግ ለምንኖር በ aerodynamics ሕግ ውስጥ ላሉ ሰዎች አይወድቅም። አይሮፕላን ላይ የምንወጣው ለዚህ ነው፣ አይወድቅም። Gravity ሕግ እያለ አይወድቅም። የሃማ ሕግ እያለ አልሞትም። አሜን በሉ እስቲ በደምብ። የሃማ አዋጅ እያለ አልበዘበዝም። ምክንያቱም ሌላ ሕግ አለ፣ ያንን ሕግ override የሚያደርግ። ኢየሱስ ያድናል። ሃሌሉያ። ዛሬም በጌታ በኢየሱስ ስም ለውድቀታችሁ የወጣ፣ ለውድቀታችሁ፣ ለሞታችሁ፣ ለብዝበዛችሁ የወጣ የሃማ ሕግ በጌታ በኢየሱስ ስም በእግዚአብሔር ሕግ በህይወት መንፈስ ሕግ application መብረር ትጀምራላችሁ። እኔ አልተሰማኝም በደንብ። እንደገና፣ እንደገና፣ እንደገና። ኢየሱስ ያድናል። ዛሬ የህይወት መንፈስ ሕግ ምን እንደሆነ፣ እንዴት ያን ሕግ እንደምንጽፍና በሞትና በኃጢአትና በሞት ሕግ ላይ አሰልጥነን ለውድቀት የተባለው ነገር ለመብረር ይሆንልናል። ለውድቀት የታወጀው የታሰበው ነገር ለመብረር ይሆንልናል። በጌታ በኢየሱስ ስም ይሄ ወር ሳያልቅ ልትወድቁ፣ መሬት ልትነኩ፣ ልትዘቀዘቁ የወጣ የጠላት ድምፅ በጌታ በኢየሱስ ስም በህይወት መንፈስ ሕግ አዋጅ እና ጽሕፈት ይገለበጣል፣ ይገለበጣል። እጆቻችሁን ከፍ አድርጉና ይገለበጣል በሉ። እንደገና፣ እንደገና። አንድ step ወደ ኋላ እንሂድ። Okay፣ የህይወት የሞትና የኃጢአት ሕግ ምንድን ነው? መነሻው መሰረቱ ምንድን ነው? ዘፍጥረት ምዕራፍ 2 ቁጥር 16 እግዚአብሔር ቃል ሲናገር እንዲህ ይላል። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ እርሱን በበላህ ቀን ሞትን ትሞታለህና አለ። የኃጢአትና የሞት ሕግ የሚጀምረው ወይም የኃጢአትና የሞት ሕግ ጭብጡ፣ ይዘቱ፣ ፍሬ ነገሩ አለመታዘዝ ነው። አለመታዘዝ ባለበት ሁሉ አመጽ ማለት ነው፣ ኃጢአት ማለት ነው። ኃጢአት ማለት አመጽ ማለት ነው። አመጽ ማለት ለእግዚአብሔር ሕግጋት አለመታዘዝ ማለት ነው። Period። አለመታዘዝ ባለበት፣ ኃጢአት ባለበት ሞት ይሰራል። That is the law of sin and death። የኃጢአትና የሞት ሕግ ከዘፍጥረት 2 ጀምሮ የተነገረው ይሄ ነው። አለመታዘዝ ባለበት ሁሉ ሞት ይሰራል አለ። እንዲያውም ኃጢአት ከሰራ በኋላ አዳም እግዚአብሔርን ፈርቶ ገነት ዛፍ መካከል አልተሸሸገም። ከዛ በኋላ እግዚአብሔር ጠራው። የት ሄደሃል ምናምን ሲል እኔ ራቁቴን ስለሆንኩ ፈራው አለው። ሕግ ስለሆነ predictable ነው፣ ተገማች ስለሆነ እግዚአብሔር ምን አለው? ራቁቱን እንደሆንክ ማን ነገረህ አለው። ለምን ፈራህ? ለምን ሸሸኸኝ? በላህ እንዲህ አለው። It's law።
አንዳንድ ነገር ሲሆን ህግ ማለት እኮ አንድ ነገር የሚሰራበት ስርዓት ማለት ነው። ፍርሃት፣ ሞት ካለ የሆነ ነገር ተነክቷል ማለት ነው። የሆነ ህግ ተጥሷል ማለት ነው። ስለዚህ እግዚአብሔር predict ስላደረገው በላህ እንዲህ ያለው፣ ምክንያቱም ይሄ ስሜት ሊያመጣብህ፣ ይሄን ስጋት፣ ፍርሃት፣ ጫና ሊያመጣብህ የሚችለው አመፅ አድርገሃል ወይ፣ አልታዘዝክም ወይ፣ አትብላ ካልኩ በላህ ወይ? ይሄ ያለመታዘዝ ህግ እኮ ክርስቶስ ኢየሱስ በመስቀል ተሰቅሎ እኛን ወደሱ ቤት ወደሱ መንግስት ካፈለሰን በኋላ አሁንም የሰው ፈቃድ እስካለ ድረስ ያለመታዘዝ ህግ አለ አይደለም? የሰው ፈቃድ እስካለ ድረስ አመፃ አለ። የእግዚአብሔር ቃል እንደሚናገር ባለመታዘዝ ውስጥ ሁልጊዜ የሞትና የሞት ህግ ይሰራል። የኃጢአትና የሞት ህግ ይሰራል። እግዚአብሔር ቃል እንደሚለን እንዲያውም ኢሳይያስ ምዕራፍ 1 ቁጥር 19 ላይ ምን ይላል? እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል እያለ ህጉን ነው የሚያስቀምጠው። የእስራኤል ልጆችን ነው የሚናገረው። እግዚአብሔር አምላካቸው የሆነውን ሰዎች ነው የሚናገረው። We operate in this divine law። የኃጢአትና የሞት ህግ አለ። አለመታዘዝ የሚባል አለ። አለመታዘዝን practice ስታደርግ ይሄን ነገር እስካልጣልኩት ድረስ አይወድቅም፣ እስካልጣልኩት ድረስ አይወድቅም። ግን ስጥለው ይወድቃል። መጣል የ gravity ህግ ነው። መልቀቅ፣ አየር ላይ መልቀቅ የ gravity ን ህግ activate ያደርገዋል። የሞት ነገር እንዲንቀሳቀስ አለመታዘዝ ነው ያለው እያለ ይነግራቸዋል። ይሄን በዚህ እንያዘው። ታዲያ ይሄንን ያለመታዘዝን ህግ በሉት፣ የኃጢአትና የሞትን ህግ በሉት፣ override የሚያደርገው ልክ እንደ aerodynamics gravity ን ወይም የመሬት ስበትን ህግ እንዳሸነፈው የሚያሸንፈውና override የሚያደርገው የህይወት መንፈስ ህግስ ምንድን ነው? ሮሜ ምዕራፍ 8 ቁጥር 2። እንደው በጌታ ፍቅር ጥቂት ደቂቃ ስጡኝና ስሙኝና እግዚአብሔር ዛሬ ነገሮችን ባይለውጥ በእውነት ነው የምላችሁ፣ የእግዚአብሔር ቃል እውነት አይደለም። በሰማችሁት የእግዚአብሔር እውነት ግን ነገሮች ይገለበጣሉ ዛሬ። እኔ ይሄን እውነት ስረዳ ዛሬ ላስተምራችሁ ስላለም የተረዳሁት ይሄን እውነት ከተረዳው ጊዜ ጀምሮ ነፍሴ በሰላም ውስጥ በእረፍት ውስጥ እንዳለች አውቃለሁ። አሜን። በሰው ብጣል እንደማልወድቅ አውቃለሁ። በጠላት ብጣል እንደማልወድቅ አውቃለሁ። እማልወድቀው እኔ ጠንካራ ሆኜ ተንሳፋፊ ሆኜ አይደለም። ነገር ግን ሌላ ህግ apply ስለሚያደርግ ነው። የህይወት መንፈስ ግን ህግ ግን ተንሳፋፊና በራሪ ያደርገኛል በጌታ በኢየሱስ። አሜን አሜን በሉ እስቲ በደንብ። እግዚአብሔር ይሄን ያደርግላችኋል። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛል ነው የሚለው። አርነት ማለት ይሄ ማስቀረት አይደለም። አሁን aerodynamics ህግ እኮ በ gravity ህግ ላይ አርነት፣ ከ gravity ህግ አርነት አወጣን አለ ህጉ ግን እንዳይዘን እንዳይገድበን አደረገ። የህይወት መንፈስ ህግም ከኃጢአትና ከሞት ካለመታዘዝ ህግ አቅም እና ውጤት በላይ እንድንሆን ያደርገናል። የህይወት እና የመንፈስ ህግ ምንድን ነው? እንዲሁ በደምሳሳው logic ካየነው አለመታዘዝ ከሆነ የኃጢአትና የሞት ህግ፣ የህይወት መንፈስ ህግ መታዘዝ ነው ልንል እንችላለን። በአንድ መልኩ ልክ ነው። ግን የህይወት መንፈስ ህግ ወይም ደግሞ ያለመታዘዝ ህግ የኃጢአትና የሞት ህግ ተቃራኒ ደረቅ መታዘዝ የሚለው አይደለም። እንደሱ ቢሆን ዘመናችን ሁሉ መታዘዝም ስለማንችል ማለት ነው። ሲጀምር መታዘዝ የፈቃድ ጉልበት የሚፈጽመው ብቻ አይደለም። መታዘዛችንን የሚቋቋም እንዳንታዘዝ የሚያደርግ ብዙ ነገሮች በህይወታችንና በዙሪያችን አሉብን። ታዲያ ምንድን ነው የህይወት መንፈስ ህግ? የህይወት መንፈስ ህግ የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 22 ቁጥር 37 ላይ ሲናገር ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ነፍስህ በፍጹም ሐሳብህ ውደድ። ዋናይቱ ትእዛዝ ማናች ናት ተብሎ ጠይቆ ነው። ቁጥር 38 ፊተኛይቱ ታላቂቱና ፊተኛይቱ ትእዛዝ ይህች ናት፣ ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። ቁጥር 40 በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያቱም ተሰቅለዋል። የህይወት መንፈስ ህግ ይዘቱ ጭብጡ ፍቅር ነው። የፍቅር ሕግ ነው። ክብር ለኢየሱስ ይሁን። አሁን መታዘዙም ከሰይፍ ለማምለጥ በረከት ለመብላት ሳይሆን መታዘዙ እንኳን አሁን ስለምንወደው ነው። ሕጉ የፍቅር ነው። ሰይፍ ከሚበላኝ በረከት እንድበላ ልታዘዝ የሚል የዚያኛው ኪዳን ስሌት አይደለም ያለው። አሁን በዚህ ኪዳን ያለው የህይወት ምን እንዴት apply እንደሚያደርግ ነግራችኋለሁ። ጥቂት ታገዙ። የፍቅር ህግ፣ የፍቅር ህግ እንዲህ ይላቸዋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 21፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። ቁጥር 23 ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል። ልክ ነው። በቀጥተኛ logic የአለመታዘዝ ህግ ተቃርኖ መታዘዝ ነው። ግን መታዘዝ በፍርሃትም በምኞትም አነሳሽነት ሳይሆን በፍቅር አነሳሽነት እንዲሆን የህይወት መንፈስ ህግ የፍቅር ህግ ነው። ኢየሱስ ያድናል። ቁጥር 24 የማይወደኝ ቃሌን አይጠብቅም። የማይወደኝ ቃሌን፣ በሌላኛውም angle ተናገረ። የሚወደኝ ቃሌን ይጠብቃል፣ የማይወደኝ አይጠብቅም። It's all about love። ፍቅር ነው ነገሩ፣ የፍቅር ህግ። ሃሌሉያ። ዘዳግም 11:1 ላይ የእግዚአብሔር በዚያም ኪዳን intention ኑ ይሄ እንደነበር ሲናገር እንግዲህ አምላክህን እግዚአብሔርን ውደድ አለውና እንዴት? ህጉንም ስርዓቱንም ፍርዱንም ትእዛዙንም ሁልጊዜ ጠብቅ። እነዚህን ሁሉ የምታደርገው በፍቅር ቢሆን ነው። የዛኛውም ኪዳን እኮ ምኞት ግን በዚህ ኪዳን እውን የሆነልን በክርስቶስ ኢየሱስ ተገልጦ ያየነው ወደኛም የተዋረስነው በመንፈስ ቅዱስ በውስጣችን የፈሰሰ የእግዚአብሔር ፍቅር። ሃሌሉያ አሜን። ምን ማለት ነው የእግዚአብሔር ፍቅር? አሁን ምን ያገናኘዋል? እንዴት ነው የሚገናኘው? የፍቅር ህግ፣ የህይወት መንፈስ ህግ የፍቅር ህግ ነው። አሁን አዋጁን ከመገልበጥ ጋር ምንድን ነው የሚገናኘው? እንዴት ነው የሚገናኘው ካላችሁኝ እንኳን ጠየቃችሁኝ። ክብር ለኢየሱስ ይሁን። አሜን። እኛም ከእግዚአብሔር ጋር ያለን መስተጋብር፣ እግዚአብሔርም ከኛ ጋር ያለው መስተጋብር ሁሉ የሚሳለጠው የሚሰራው በፍቅርና በፍቅር ብቻ። ሃሌሉያ አሜን። አሁን የኃጢአትና የሞት ህግ የሃማ አዋጅ ሞትን አውጆብሃል፣ ብዝበዛን አውጆብሃል፣ ጥፋትን አውጆብሃል። መነሻው አለመታዘዝ ነው። ያለመታዘዝህ ቀንድ ደግሞ ተሰቅሏል። ክብር ለኢየሱስ ይሁን። አሁን በህጋዊ ደረጃ አያሰራብህም። እምቢ ብለሃል፣ እንደ አስቴርና እንደ መርዶክዮስ ጻፍ ተብለሃል። የምትጽፈው ምንድን ነው? የህይወት መንፈስ ህግ፣ የፍቅር ህግ። ምን ብለህ ነው የምትጽፈው? ምን ማለት ነው? የህይወት መንፈስ ህግ፣ የፍቅር ህግ ብለህ ስትል ሐማ የጻፈው የኃጢአትና የሞት ህግ በእኔ ላይ አይሰራም፣ ይገለበጣል ብለህ ስትጽፍ ወይም ብለህ ስታስብ የምትጽፈው ነገር ጠላት የተናገረው፣ ጠላት ያወጀው፣ ጠላት የጻፈው የሞት፣ የውድቀት፣ የብዝበዛ ነገር በእኔ ላይ አይሰራም። ለምን? በምን ህግ ነው ይሄን ህግ የምትሽረው? በምን አዋጅ ነው ይሄን አዋጅ የምትሽረው? በፍቅር ህግ። ምን ማለት ነው በፍቅር ህግ? እግዚአብሔር በዘላለም ፍቅሩ ስለወደደኝ። እግዚአብሔር ለምንድን ነው ለአንተ ይሄን ያደርጋል የምትለው? ምክንያት ምንድን ነው? ለምንድን ነው እግዚአብሔር ይሄን የሚያደርግልህ? ለምንድን ነው አዋጁ የማይሰራብህ? ለምንድን ነው ሞት የማይሰለጥንብህ? ለምንድን ነው ጥፋት ብዝበዛ አንተ ላይ የማይሰራው? በምን ህግ ነው ይሄን ህግ የምትሽረው ካላችሁ፣ ሃሌሉያ፣ በፍቅር ህግ ስለሚወደኝ፣ ስለሚወደኝ። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደም። ምክንያቱ ምንድን ነው? እንዲህ ብለን ነው እኮ የምንጽፈው የምንናገረው። ወደ ሰፊ ስፍራ አወጣኝ፣ ወዶኛልና አዳነኝ። ይሄን ስላረኩለት አይደለም፣ እንዲህ ስለሆንኩለት አይደለም፣ ይሄን ስላመጣሁ አይደለም፣ ይሄን ስለሰጠሁ አይደለም፣ እንዲህ ስለሰራሁ አይደለም። ስለሚወደኝ ግን የሐማ አዋጅ በእኔ ላይ አይሰራም። እጆቻችሁን ከፍ አድርጉና ወዶኛልና በሉ። መከራከሪያችሁ ይሄ ነው። እንደው ምነው እግዚአብሔር እንደው እንዲህ ታደርገኝ ብለህ አይደለም የምትከራከረው።
እኔ እንዲህ ሆኜልህ፣ እንዲህ አድርጌልህ፣ ዘመኔን አገልግዬ ወጥቼ ወርጄልህ፣ አስራቴን ሰጥቼ ሳላቋርጥ አይደለም ክርክሩ። የሚሽረው አዋጅ የፍቅር አዋጅ ነው። Because he loves us፣ ስለሚወደን የጠላት እቅድ የጠላት እንዳፈጠጠ ይቀራል። ቀላል እንዳማረው እንዳማረው ትቀራለህ፣ እንዳማርሽው ትቀራያለሽ እንጂ የፍቅርን ጋሻ ዘሎ የፍቅርን ሕግ ሽሮ በአንተ ላይ ጥፋት፣ ሞትን፣ ውድቀት፣ ብዝበዛን ሊያመጣ የሃማ ሕግ አይቻለውም። እጆቻችሁን ከፍ አድርጎ ወዶኛል በሉ። ወዶኛል። መዝሙር 18 19 ወደ ሰፊ ስፍራም አወጣኝ። ለምን አወጣ? ምን ጠቦኛል ብለህ ነው ያጣህ? ወይስ ደግሞ ለጠባቧ ስፍራ ከፍ አልኩኝ፣ ተሻሻልኩ፣ አደግኩ ብለህ ነው ያወጣ? አይደለም። እንዲህ ማውጣትን ያወጣኝ ወዶኛልና አዳነኝ። አሁን እጆቻችሁን ከፍ አድርጉና ዛሬ ይሻል። ስንቶቻችሁ በእግዚአብሔር ፍቅር ፍጹምነት፣ ዘላለማዊነት፣ ያለመለወጥ ታምናላችሁ? አሁን እጆች ሌላ መከራከሪያ የለም brother፣ የምትጽፈው ፍቅር ነው። እግዚአብሔር ወደ አንተ የተዘረጋው ደግሞ በዚህ ጎን ቢጠይቁ ለምንድን ነው ለእግዚአብሔር እንዲህ የምትሆንለት? ለምንድን ነው ለእግዚአብሔር እንዲህ የምትታዘዘው? ለምንድን ነው ለወንድሞች እንዲህ የምትሆነው? ለምንድን ነው ካሏችሁ፣ አሁንም ጥሩ ሰው ለመሆን እንደው እንዲሁ በተፈጥሯችን በቤታችን እንዲህ ነን በሚል አይደለም፣ ስለምወደው ስለምወደው። ለምን ነው የምታዘዘው? ስለምወደው። አሜን። እኔ አንዳንድ ጊዜ በእግዚአብሔር ፊት ስደክም፣ እግዚአብሔር ደስ የማያሰኘውን ነገር ስሰራ የሚያሰጋኝ ቅጣቱ አይደለም፣ የእውነቴን የሚወደኝን ማሳዘኔ ነው። የሚወደኝን እንዲህ ከሰማያት ወርዶ፣ ይሄ ዝም ብሎ አባባል አይደለም፣ ዝቅ ብሎ እኔን እናንተ ሁሉ ባትኖሩ ለእኔ ሲል ይመጣ ነበር። ልንገራችሁ ከፈለጋችሁ እውነቱ እንዲህ የወደደኝን disappoint ማድረጌ ነው የሚያሳዝነኝ። ክብር ለኢየሱስ ይሁን። የፍቅር ሕግ ይሄ ነው። ባልንጀራህን ለምን ትወዳለህ? ስለምወደው። ለምን ለእግዚአብሔር እንዲህ ታደርጋለህ? ስለምወደው። አሁን እኮ አባባይ በዝቶብናል። ይሄ ሕግ ስለማይሰራብን፣ የፍቅር ሕግ ስላልገባ ለጌታ ለማገልገል አባብሉን ነው፣ ለመስጠት አባብሉን ነው፣ ለመኖር አባብሉን ነው። እንዲህ እኮ ብታደርግ እንዲህ ይሆንልሃል፣ እንዲህ እኮ ብትሆነው እንዲህ ይሆንልሃል። ያለመታዘዝ ሕግ የሚሻረው በፍቅር ሕግ ነው። ስለምትወደው ታደርጋለህ። Because you love him። ሃማ ማን ነው? ላባ ያዕቆብን አታለለው። 7 ዓመት ከሰራለት በኋላ ራሔልን ፈልጎ ነበር። ላባን ማን ነው? ሊያን ዳረለት። ሲነቃ ሊያ ነች ያገባት። የራሔል ፍቅር አልለቀቀው። ስለዚህ ምንድን ነው ታዲያ የሚደረገው ሲለው በቃ ሌላ 7 ዓመት ለራሔል ተገዛልኛል። 7 ዓመት ደግሞ ተገዛለት። እንዲህ ይላል፣ ራሔልን ስለሚወዳት 7ቱ ዓመት ጥቂት ጊዜ ሆነለት። ክብር ለኢየሱስ ይሁን። ለእግዚአብሔር ለመገዛት energy ያችን ፍቅር ነው። እግዚአብሔርም ለእኛ ሆኖ ነገሮች እንዲገለበጡ አዋጃችን ይኸውላችሁ፣ የምንጽፈው አዋጅ፣ የምንናገረው አዋጅ ይሄና ይሄ ነው። ከፍ አድርጉ እጆቻችሁ። ይወደኛል፣ ይወደኛል። ልንገራችሁ፣ ምንም አይነት የእግዚአብሔር ስጦታ ሽልማት ሆኖ አያውቅም፣ ስጦታ እንጂ። እግዚአብሔር ያደረገልን ነገር has never been a reward። አንድ ቀን ሲመጣ ሁሉን አስልቶ reward ያደርገናል። አሁን ግን በህይወት ዘመን የምንኖረው ነገር ሁሉ፣ በሁሉም ነገር ውስጥ የእግዚአብሔር የፍቅር ውጤት ፍሬ ነው። ታዲያ ለምንድን ነው የምሟገተው? ዛሬ ለምንድን ነው ነሐሴ ወር አያልፍም ይሄ አዋጅ ሳይገለበጥ የምለው? ስለሚወደ ይወድ። እጆቻችሁን ከፍ አድርጉና እባካችሁ ይወደኛል በሉ። እንዴት ልንገራችሁ እንዴት እንደሚወዳችሁ። እጆቻችሁን ከፍ አድርጉና ይወደኛል በሉት። ይወደኛል በሉት። እስኪ ይወደኛል፣ ይወደኛል። ኢየሱስ ያድናል። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ የፍቅር ህግ ነው። ስሌቱ ይሄ ነው። ከእግዚአብሔር ጋር ባለን መስተጋብር እንዴ አስራቴን ሰጥቼ አትባርከኝም አይባልም። እግዚአብሔር አይባልም። ስለሚወድህ ነው በአስራት ሳይሰላ የሚባርክ። እንዲህ አገልግየው አይባልም። እግዚአብሔር whatever he does for you is out of his eternal love። የዚህን ህግ display አንድ የመጽሐፍ ቅዱስ ምሳሌ ላይ እንሂድ። ዮሐንስ ወንጌል ምዕራፍ 8 ቁጥር 3። ጻፎችና ፈሪሳውያንም በምንዝርና የተያዘች ሴት ወደ እርሱ አመጡ ይላል። ወደ እርሱ አመጡ። በመካከልም እርሷን አቁሞ መምህር ሆይ ይህች ሴት ስታመነዝር ተገኝታ ያዝናት ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘ። የኃጢአትና የሞት ሕግ ተንቀሳቀሰ። አሁን የእሷ አለመታዘዝ ምንድን ነው የሚያመጣባት? የሚነግረኝ ምንድን ነው የሚያመጣባት? ሞት፣ መወገር። ልክ ነው፣ ሕጉ የሚያዘው ያ ነው። ኢየሱስ ግን አያችሁ፣ በሱ የነበረው የህይወት መንፈስ ሕግ፣ ያ የፍቅር ሕግ at work ሲሰራ ስትመለከቱት እንዲህ አለ። አንተ ስለ እሷ ምን ትላለህ አሉት። የሚከሱት እንዲያገኙ ሊፈትኑት አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መልሰውም በጠየቁ ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ ድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ ምድር ላይ ጻፈ። ሁለተኛ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች ድረስ አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበር። ኢየሱስም ቀና ብሎ ከሴቲቱ በኋላ በቀር ማንም ባላየ ጊዜ አንቺ ሴት እነዚህ ከሳሾችሽ ወዴት አሉ? የፈረደብሽስ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ እስቲ በሉ እኔም አልፈርድብሽም፣ ምሕረት አድርጌልሻለሁ፣ ቸርነት አድርጌልሻለሁ። አሁን የሞትና የኃጢአት ሕግ በእሷ ላይ እንዳይፈጸም ኢየሱስ ያደረገው እኔም አልፈርድብሽም። እኔም አልፈርድብሽም እኮ ማለት እኔ መጀመሪያ የጻፈው እወድሻለሁ። ምክንያቱም የቸርነትና የምህረት ምንጭ ፍቅር ነው። እኔም አልፈርድብሽም ዝም ብሎ አይባልም። የፍቅር ሕግ ነው የሞትን ሕግ የሻረው። ምክንያቱም ኤርሚያስ ምዕራፍ 31 ቁጥር 3 ላይ እንዲህ ይላል፣ እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ በዘላለም ፍቅር ወድጄሻለሁ። So what? ስለዚህ በቸርነት ሳብኩሽ፣ ስለዚህ በምህረት ሳብኩሽ። ምህረት የፍቅር ፍሬ ነው። እኔም አልፈርድብሽም ሲላት በዘላለም ፍቅር ስለወደድኩሽ ዕዳሽን እሸከማለሁ፣ ሞትሽን እሞታለሁ፣ የአንቺን ሞት ወስጄ የኔን ህይወት ሰጥሻለሁ። የህይወት መንፈስ ህግ፣ የፍቅር ህግ ይሄን ይልሻል፣ እወድሻለሁ። ስለዚህ የሞት አዋጅ የመጣብሽ አዋጅ አይሰራብሽም። ሁለተኛ አልጻፈም። ሁለተኛም ብሎ መሰላችሁ የጻፈው? አንደኛው ወድሻለሁ ብሎ ነው የጻፈው እንዳልኳችሁ በህልም እንዳየው። ሁለተኛው ሂጂ አሁንም ደግሞ ደግመሽ ኃጢአት አትስሪ፣ ደግመሽ ኃጢአት አትስሪ፣ ደግሞ ውደጂኝ፣ አንቺም ደግሞ ውደጂኝ። የሚወደኝ ቢኖር ትእዛዜን ይጠብቅ። በፍቅር ህግ ነው ነገሩን ሁሉ አምክኖ ይቺን ሴት በእግዚአብሔር ነገር ውስጥ ያስቀምጣል። ዛሬም ጠላት ባመጣባችሁ ባንዣበባችሁ የሞት ነገር ላይ ዛሬም ስለ እናንተ በልባችሁና በአንደበታችሁ ያስቀመጠው የእግዚአብሔር ልጅ የኢየሱስ ክርስቶስ የህይወት መንፈስ ህግ፣ የፍቅር ህግ እወድሻለሁ። እጆቻችሁን ከፍ አድርጉና አሁን ደረታችሁን ነፋ አድርጋችሁ ይወደኛል በሉት። አሁን ይሄ ነው በቃ አዋጃችን። እኔ ጽሕፈት ለመፈለግ ሞክሬያለሁ። ምን ብንለው ምን እምነት እንላለን። እግዚአብሔርን ማመን እንዴ እምነት ራሱ የሚሰራው በፍቅር ነው። ገላትያ ላይ ሲናገር በክርስቶስ ኢየሱስ ፍቅር የሚሰራ እምነት እንጂ ይላል። እግዚአብሔርን ማመን እንኳን እንደሚወደን በመተማመን ነው። እግዚአብሔርን ማመን እንደሚወደን በመተማመን ውስጥ ነው የሚመጣው። እንደሚወደኝ ባልተማመን የጠበቃ ሙግት ነው የማደርገው እግዚአብሔር አድርግልኝ የምለውን ነገር። ለምሳሌ ልጆቼ hopefully እንደምወዳቸው ያውቃሉ፣ እንደምወዳቸው ያውቃሉ። የሚፈልጉትን ነገር ከኔ ለመጠየቅ መረጃ፣ ማስረጃ፣ ጥሩነት፣ ትክክልነት አይጠበቅባቸው። መጥተው በእምነት የሚጠይቁኝ፣ ይሄን አባባ ይሄን አድርግልኝ የሚሉት ለመጠየቅ እኔን የሚያምኑን፣ እንዳደርግላቸው የሚያምኑ እንደምወዳቸው ስለሚያውቁ ነው። Period። እንደማይገባቸው ያውቃሉ። ቅድም አበሳጭተውኝ ዛሬ ይጠይቁኛል። ቅድም ቀጥቻቸው አሁን ይጠይቁኛል። እንደምወዳቸው ስለሚያውቁ እምነታቸው እንኳን በፍቅሬ በመተማመን ነው። ይሄ ስጋዊ ሰው ምድራዊ ሰው ያለው ነው። የሰማይ አባታችን እኔ ዛሬ ከዚህ ቤት የአንድ ሰው አዋጅ ሳይገለበጥ አንወጣም። በኢየሱስ እጆቻችሁን ከፍ አድርጉ። በቃ ይሄ ነው እኮ። ጻፉ። እናንተ ምን ብላችሁ ጻፉ? ይወደኛል፣ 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 ይወደኛል። ከፍ አድርጉ እጆቻችሁን። ይወደኛል፣ ይወደኛል፣ ይወደኛል። ስለዚህ የሞት አዋጅ፣ የሞት አዋጅ አይሰራም በሉ። የሞት አዋጅ፣ የብዝበዛ አዋጅ፣ የጥቃት አዋጅ፣ የውድቀት አዋጅ gravity ውን ማሻረው የፍቅር ህግ። ፍቅር ይመጣና ያንሳፍፍሃል። መውደቅ የሚገባህ፣ መጣል የሚገባህ፣ የተጣልከውን የፍቅር ህግ ይመጣና ስለሚወድህ 2018ን ጠላት ካወጀብህ ዝባዝንኬ ጋር አትሻገርም። ስለሚወድህ አራግፈህ በፍቅር ህግ 2018ም ስለምትወደው እየተገዛህለት ትኖራለህ። ስለምትወደው እየታዘዝከው ትኖራለህ። ኢየሱስ ያድናል። አሜን ነው። ሃሌሉያ። ኢየሱስ ያድናል። ይኸው ይወዳችኋል። መከራከሪያችሁ ይሄው። ይሄን ጻፉ፣ ይሄን ጻፉ፣ ይሄን ተናገሩ። አንቺን የአንቺ የሆነውን ጌታ ኢየሱስ በዘላለም ፍቅር ይወዳል። ይህችን ሴትዮ ሲያመጧት በቃ ሊፈረድባት ነው። ህግ ተንቀሳቅሷል። A certain law is in operation፣ የተንቀሳቀሰ ነው። ጻፈ። እወዳታለሁ፣ እወዳታለሁ። ስለዚህ ምህረት አደርግላታለሁ። እወዳታለሁ። ከመጣባት ወገራ እታደጋታለሁ። እወዳታለሁ። ከተሰነዘረባት ድንጋይ አስጥላታለሁ። እወዳታለሁ። የሰማይ ህግ ይጠይቀዋል። ኃጢአቷን የት ልታረገው? ሞቷን የት ልታረገው? መወገሩን መወጋቱን የት ልታረገው? እኔ ላይ አረገዋለሁ። እኔ ላይ አረገዋለሁ። ስለምወዳት ግን ሌላ ምን ምክንያት አለው መትረፏ? Brother፣ ምን ምክንያት አለው? ምን ምክንያት አለው እቺ ሴትዮ መትረፏ? እሷም አልተከራከረችም። እውነት እንደሆነ ገብቷታል። አልተከራከረችም። ኧረ ዝም ብለው ሲያካብዱ ነው ምናምንም እንኳ አላለችም እኮ። የፍቅር ሕግ ግን መጥቶ እየወደቀች ያለችውን አንሳፈፋት፣ አበረራት። ክብር ለኢየሱስ ይሁን። ዛሬም ጌታ ጎናችሁ ላለው ሰው ስለሚወድህ በሉት። በቃ ሌላውን ተወው በሉት። ሌላውን ተወው። ጥሩ ሰው ነህ ተወው። አሪፍ አገልጋይ ነህ ተወው። ጌታን ትወዳለህ፣ ምን የማታደርገው ነገር የለም። እሱን ተወው በለው። በእሱ ጽሕፈት አታሸንፍም በለው። የምታሸንፈው ይወደኛል ብለህ፣ ይወደኛል፣ ይወድሻል፣ ይወድሃል። ለዛውም በዘለዓለም ፍቅር፣ በዘለዓለም ፍቅር መነሻ መድረሻ መካከለኛ በሌለው ጻፈ። እዛው ላይ ኤርሚያስ 31:3ን የጻፈ ይመስላል። በዘላለም ፍቅር ወደድኩሽ፣ ስለዚህ በምህረቴ ሳብኩሽ። አሜን። የፍቅር ቅምጥል እንዳትሆን ደግሞ ወረደና ሌላ ጻፈ። ደግመሽ ኃጢአትን አትስሪ፣ የአመፅ ሕግ ውስጥ አትግቢ፣ ውደጂ፣ ውደጂ። ኢየሱስ ያድናል። ዛሬ እግዚአብሔር ነገርን ይገለብጣል። አሜን። መጽሐፍ ቅዱስ እውነት ለመናገር በክርስቶስ ስራ የእግዚአብሔር ፍቅር፣ የእግዚአብሔር የፍቅር ደብዳቤ ነው። Every page of the scripture, if you look it in the eye of the Spirit፣ በመንፈስ አይን የመጽሐፍ ቅዱስን እውነት ስትመለከቱ የእግዚአብሔር ፍቅር የሚታወጅበት ነው። የእግዚአብሔር ፍቅር እወዳችኋለሁ፣ የእግዚአብሔር ፍቅር ውደዱኝ። እያንዳንዱ እግዚአብሔር የሚያነሳው ጥያቄ በፍቅር motivation እንዲሆን ነው የሚናገር። አንዳንዴ የፍቅርን ሕግ የህይወት መንፈስ ግን ጠምዝዘን እግዚአብሔርን መታዘዝ በሌላ ስሌት ስናደርግ ከሽፈናል። ስለምትወዱት ነው። የማይወደኝ ትእዛዜን አይጠብቅም ነው ያለው። Period። ያ ፍቅር ደግሞ በመንፈስ ወደኛ እንዲፈስ የእግዚአብሔር መንፈስ ይረዳናል። አሜን።
ምን ያህል ይሄ የክርስቶስ ኢየሱስ የእግዚአብሔር ፍቅር በልባችን ተጽፏል? ሃሌሉያ። ስንቶቻችሁ በህይወታችሁ አመቱን ሙሉ ለሚቀጥለውም አመት በቀጠሮ ስጋት የሆነባችሁ ነገር አለ? እጆች አሳዩ። እኔ አለ ስጋት የሆነባችሁ ተከትሏችሁ የመጣ ባይሻገር የምትሉት እንደ ሃማ ጽሕፈት አስቴርን እንዳሰጋት ያሰጋችሁ እጆች ከፍ አድርጉ። ይገለበጣል። በምን አወክ? ለምን ሌላ ነገር እንጽፋለን? ምንድነው የምንጽፈው? የፍቅር ህግ። How are you so sure? በምን እርግጠኛ ሆንክ እግዚአብሔር እንዲህ እንደሚያደርግልህ? ይገባሃል? ዕዳ አለበት? Does he owe you anything? አይደለም። ላይገባኝ ይችላል። አንድ ነገር ነው ጽሕፈቴ፣ አንድ ነገር ነው እኔ የማውጀው። በልቤ በመንፈስ ቅዱስ የፈሰሰ የእግዚአብሔር ፍቅር ስላለ አለ ሮሜ መጽሐፍ ላይ፣ ስለፈሰሰ ተስፋ አያሳፍርም። እስቲ ተስፋ አያሳፍርም በሉ። ለምንድን ነው ተስፋ የማያሳፍረው? ተስፋ ባረከው ነገር የማታፍረው ለምንድን ነው? በመንፈስ ቅዱስ በልባችን የእግዚአብሔር ፍቅር ስለፈሰሰ። Because I know deep down in my heart that he loves me. ተስፋ ባረኩበት ነገር አላፍርም። አዋጄ ይሄ ነው፣ ጽሕፈቴ ይሄ ነው። ይወደኛል። እጆች ከፍ አድርጉና ይወደኛል በሏ። ከኔ ጋር ናችሁ? በመንፈስ ናችሁ? ብቻዬን ወጣው መሰለኝ። በመንፈስ ናችሁ ወይ? አሜን። This is my ultimate, your ultimate confidence. የመጨረሻው መተማመኛችን፣ አዋጃችን፣ ጽሕፈታችን ይወደናል። እሱ ወደ እኔ የሚያደርገው ነገር ሁሉ ፍቅር ነው። እኔም ወደ እሱ የማደርገው ነገር ሁሉ ፍቅር ነው። የፍቅር ሕግ ነው አሁን ነገሮችን የሚያሳልጠው በዚህ ዘመን። የሞቱንም አዋጅ የሚሰራው እሱ ነው። በፍቅር ሕግ ስለምታዘዘው፣ በፍቅር ስለምታዘዘው የአመፅ ሕግ ሰለባ አልሆንም። ባለመታዘዝ የሚመጣው ሰይፍ አያገኘኝም። በፍቅር ሕግ ግን ስለምታዘዘው መታዘዜ ከሞት ሕግ አርነት ያወጣኛል። መወደዴም ከሞት ሕግ አርነት ያወጣኛል። ኢየሱስ ያድናል። የሁለትዮሽ ዋስትና የሰጠነው የህይወት መንፈስ ሕግ፣ የፍቅር ሕግ። ሃሌሉያ። በእግሮቻችን እንቆማለን። መዝሙረ ዳዊት ምዕራፍ 45 ቁጥር 1፣ ልቤ መልካም ነገር አፈለቀ። አሜን። ልቤ መልካም ነገር አፈለቀ። እኔ ስራዬን ለንጉሥ እነግራለሁ፣ አንደበቴ እንደ ፈጣን ብዕር ጸሐፊ ነው። ልቤ መልካም ነገር አፈለቀ። በመጀመሪያ ምንጩ ከልብ መሆን አለበት። የክርስቶስ ኢየሱስ የእግዚአብሔር ፍቅር። ለዚህ ነው የእግዚአብሔር ቃል ሲናገር ማንም በልቡ ሳይጠራጠር ይሄን ተራራ ተነቅለህ ሂድ ቢለው ይሆንለታል የሚለው ከልብ የተሳበ ንግግር ነው። ደረቅ confession አይደለም። You have to be convicted, convinced that he loves you። እግዚአብሔር እንደሚወዳችሁ ማመን መተማመን አለባችሁ። የፍቅር ሕግ እንቅፋት አንሁን በሁለቱም አቅጣጫ። አግዙኝ እስቲ ዛሬ ጎናችሁ ላለ ሰው ንገሩልኝ። ጌታ ኢየሱስ ምስክሬ ነው በሉት። እግዚአብሔር ይወድሃል በሉት። ልንገርህ በሉት። ስማኝ በሉት። ስማኝ ልንገርህ፣ የሃማ አዋጅ ይገለበጣል። እንዲገለበጥ ግን እንዲህ ብለህ ጻፍ በሉት። እንዲህ ብለህ ጻፍ፣ ይወደኛል፣ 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 ወዶኛልና አዳነኝ።
አሪፍ ነኝና አዳነኝ፣ ታዛዥ ነኝና አዳነኝ፣ ጸላይ ነኝና አዳነኝ፣ ጿሚ ነኝና አዳነኝ አለ። ወዶኛልና አዳነኝ። እንጻፍ ይህን አዋጅ። አይቋቋመውም፣ ጠላት አይቋቋመውም። ሊከስህ ውርውር ሲል ትተዋለህ። እሱ ከእግዚአብሔር ፍቅር ጋር መሟገት አይችልም፣ ጡንቻም የለውም። እጆች ከፍ ይበሉ በጌታ ፊት። ከፍ አድርጉ እጆቻችሁን። ስለሚወድሽ ነው። ጻፊ፣ ይሄንን ጻፍ። ልብህ ይሄን ነገር ያፍልቅ። እግዚአብሔር እንዴት እንደሚወደኝ አውቃለሁ ልትሉ ትችላላችሁ። ፍቅርን በዚህ አውቀናል ይላል። በምንድን ነው አወቅን የሚለው ዮሐንስ? ፍቅርን በዚህ አውቀናል፣ ነፍሱን ለእኛ አሳልፎ ስለሰጠ ፍቅርን በዚህ አውቀናል። መውደዱን በቁሳቁስ አይደለም የምናውቀው፣ መውደዱን በሆታ አይደለም የምናውቀው፣ በመስቀሉ ነው ያወቅነው። አንድያ ልጁን አሳልፎ የሰጣችሁ እንዴት ከእርሱ ጋር አብሮ ሌላውን ነገር አይሰጣችሁ ይላል። የፍቅሩን ጥግ አሳይቶ ነው የሚያስጀምር። አሁን እጆቻችሁን ከፍ አድርጎ whether you feel that he loves you፣ እንዳፈቀራችሁ የፍቅር ስሜት እንትን ይሄ romantic ምናምን አይደለም። የሆነ it has nothing to do with feelings። የእግዚአብሔር ፍቅር feeling ሳይሆን fact ነው። Fact ኡ ደግሞ በጣም ጥግ የረገጠ ነው። ራሱን ለአንተ አሳልፎ መስጠቱ። ይሄን fact ልትለውጠው አትችልም። የዛሬ 2000 ዓመት happen አድርጓል። ልትለውጠው አትችልም። ተወደሃል። You better believe it። ብታምነው ነው የሚሻል። ብትጓደድበት ነው የሚሻል። ብትተማመንበት ነው የሚሻል። ከፍ አድርጉ እጆቻችሁ። አያችሁ፣ ነገር ማወሳሰብ ስለምንፈልግ እኮ ነው ብዙ ነገር ያቅሩ። ለካ ስሌቱ አጭር ነው። ጽሁፏ ቀላል ነች ለካ። አሁን መርዶክዮስና አስቴሮች ሆናችሁ ብዕራችሁን አንሱ፣ አንደበታችሁን ማለት ነው። አንደበቴ እንደ ፈጣን ብዕር ጸሐፊ ነው። ልባችሁን አዘጋጁ፣ አንደበታችሁን አንሱ እና ጻፉ። እናንተ ጻፉ ተብላችሁ የለ? በንጉሱ ስም ጻፉ፣ በንጉሱ ቀለበት አትሙ። እጆቻችሁን ከፍ አድርጉና እንደሚጽፍ ሰው ያዙና እንዲህ ያርጋችሁ እንደሚጽፍ ሰው ምን ነው የምጽፈው? ጌታ ሆይ ቆይ ይሄን ልጻፍ። 21 ቀን ጾም ጸሎት ስላወጅን ነገር ይገለበጣል አይደለም። አንድ ቀን ጌታን ሳላቆርጥ ተግቼ ስላገለገልኩት ነገር ይገለበጣል አይደለም። እኔ ጥሩ ሰው ነኝ፣ ይሄ ነገር የሚገባኝ አይደለም፣ ስለዚህ ነገር ይገለበጣል አይደለም። አንሱና የእናንተ ተጻራሪ አዋጅ ምንድን ነው የሚለው? ስለሚወደኝ፣ ስለሚወደኝ። Simple but powerful። የማታምኑ ካላችሁ ተከራከሩ፣ በራሳችሁ አዋጅ ጻፉ የምትፈልጉት። መጽሐፉ ግን የሚለው የሞትና የኃጢአትን ሕግ የሚሽረው የህይወት መንፈስ ሕግ ነው። የህይወት መንፈስ ሕግ በክርስቶስ ያገኘነው አንድ ሕግ ነው፣ የፍቅር ሕግ። የማደርግላችሁ ሁሉ ከፍቅር ነው፣ የምታደርጉልኝም ከፍቅር ነው። አንደበታችሁ ይከፈት። ወዶኛልና አዳነኝ። በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ ብሎኛል። እንግዲህ ይኸው አዋጄ፣ እንግዲህ ይኸው ጽሕፈቴ። ሌላ እውቀት የለኝም፣ ሌላ ጥቅስ የለኝም፣ ሌላ ንግግር የለኝም፣ ሌላ መሟገቻ የለኝም፣ ሌላ መከራከሪያ የለኝም። ነገሩ ይገለበጣል ብዬ የምጽፍበት መሟገቻ ሕጌ ይኸው፣ መሟገቻ ጽሑፌ ይኸው። እግዚአብሔር በዘላለም ፍቅር ወዶኛልና የሃማ አዋጅ ይገለበጣል። የተቀባበለው ድንጋይ፣ የተነጣጠረው ድንጋይ፣ ሊወግረኝ የመጣው ነገር ይገለበጣል። እጆች ከፍ ይበሉ፣ ተናገሩ። አሁን አንደበቶቻችሁን ክፈቱና ተናገሩ፣ ተናገሩ።
ሃሌሉያ። እናንተ ደግሞ ደስ የሚያሰኛችሁን ስለ አይሁድ ጻፉ፣ ጻፉ። ደስ የሚያሰኛችሁ ምን ነው? ደስ የሚያሰኛችሁ ምንድን ነው የምትፈልጉት? ይሄ የሞት አዋጅ ይገልበጥ። መበዝበዝ ሳይሆን መበዝበዝ ይሁን። ሞት ሳይሆን ሕይወት ይሁን። ሽንፈት ሳይሆን ድል ይሁን። መውደቅ ሳይሆን መነሳት ይሁን። ለምን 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 ይሆናል? ለምን እግዚአብሔር ይህን ያደርጋል? ለምን እንዲህ ይደረግልሃል? ለምን ለምን? ስለሚወደኝ። ከፍ አድርጉ እጆቻችሁ። ስለሚወደኝ፣ በዘላለም ፍቅር፣ በመስቀል ፍቅር ስለወደደኝ፣ በዘላለም ፍቅር፣ በመስቀል ፍቅር ስለወደደኝ። ደግሞ ጻፉ፣ ተናገሩ። ደግሞ እታዘዘዋለሁ። ባለመታዘዝ ሕግ ሰለባ ውስጥ አልወድቅም። ስለምወደው እታዘዘዋለሁ። ስለምወደው እገዛለታለሁ። ስለምወደው አገለግለዋለሁ። ስለምወደው እሰጥለታለሁ፣ እሰጠዋለሁ። ስለምወደው። እጆች ከፍ ይበሉ በጌታ ፊት። እሺ ኖራ በዚህ የጸሎት መንፈስ እንሁን please። መንፈስ ቅዱስ ስራው እንዲፈጽም እጆቻችሁን ከፍ አድርጋችሁ ጻፉ። አንደበቶቻችሁን ክፈቱና ጻፉ። ልቤ መልካም ነገር አፈለቀ፣ እኔም ስራዬን ለንጉሥ እነግራለሁ። አንደበቴ እንደ ፈጣን ብዕር ጸሐፊ ነው። አንደበቴ እንደ ፈጣን ብዕር ጸሐፊ ነው። ማንም በልቡ ሳይጠራጠር አላቸው፣ በእግዚአብሔር እመኑ። ማንም በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። መውደዱ በልብህ ከገባ፣ ፍቅሩ በልብህ ከገባ፣ እንዴት እንደወደደህ በስሜት ሳይሆን በመረጃ። The love of God is not a feeling, it is a fact. በመስቀል የተረጋገጠ፣ በመዋረድ የተረጋገጠ፣ በመገረፍ የተረጋገጠ፣ በመናቅ የተረጋገጠ ፍቅር። እጆቻችሁን ከፍ አድርጉ። ተሟገቱ። አሁን please ተሟገቱ። ተዉ፣ ሌላ ነገር በቃ ተዉትና ወዶኛልና አዳነኝ፣ ወዶኛልና አዳነኝ፣ ወዶኛልና አዳነኝ።
በከንቱ አይደለም ደስታዬ ኢየሱስ